ሁሉም በእኩልነት ካልኖረ ባገሩ ከምን ሊያድነን ነው ዘንባባና ሳሩ። አቡሽ ዘለቀ አርብ ሐምሌ 5 2016 ዓ.ም ሀገርና ሰው የተሰኘ አዲስ የአማርኛ ነጠላ ዜማ ለቋል። ዶናልድ ትራምፕ ላይ የግድያ ሙከራ ተፈጸመባቸው።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካል ቲዩብ ነው።
ሁሉም በእኩልነት ካልኖረ ባገሩ ከምን ሊያድነን ነው ዘንባባና ሳሩ። አቡሽ ዘለቀ አርብ ሐምሌ 5 2016 ዓ.ም ሀገርና ሰው የተሰኘ አዲስ የአማርኛ ነጠላ ዜማ ለቋል። በአፋን ኦሮሞ የቦረና ሙዚቃ ዝነኛ የሆነው ድምፃዊው በርካታ የአማርኛ ዘፈኖችን ለአድማጭ እያደረሰ ይገኛል። አዲሱ ነጠላ ዜማ በርካታ ተመልካች ባያገኝም የፋስት መረጃን ቀልብ ግን እናካፍላችሁ። አለባብሰው ቢያርሱ በአረም አይቀር ነገር፣ እውነቱን ተናግሮ የመሸበት ማደር። ባዶ ይሁን ኪሴ ኖሬ ከሰው ጋራ፣ ሕሊናዬን ሽጬ አልበላም እንጀራ። ከቂም ከጥላቻ እስካልወጣን ድረስ ነገራችን ሁሉ ውሃ ቅዳ ውሃ መልስ። እንዴትም ቢታሰብ እንዴትም ቢሰላ ጎበዝ ከዛፍ ይልቅ ሰው ነው የሰው ጥላ። ሁሉም በእኩልነት ካልኖረ ባገሩ ከምን ሊያድነን ነው ዘንባባና ሳሩ። ይቺን ለቅምሻ ያህል ካልን ይበቃል። ዶናልድ ትራምፕ ላይ የግድያ ሙከራ ተፈጸመባቸው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫ ቅስቀሳ ላይ ሳሉ የግድያ ሙከራ ተፈጽሞባቸው በጥይት ተመቱ። ትራምፕ በአሜሪካዋ ፔንሲልቬኒያ ከደጋፊዎቻቸው ፊት ቆመው ንግግር እያደረጉ ሳለ በርካታ ጥይቶች ወደ እርሳቸው የተተኮሱ ሲሆን በቀኝ በኩል ያለው ጆሯቸው በጥይት ተመቷል። የተኩስ ድምጾቹ እንደተሰሙ የአሜሪካ መንግስት የደህንነት ሰራተኞች የቀድሞ ፕሬዝዳንቱን ለመከላከል በፍጥነት ወደ መድረክ በመውጣት ዝቅ አድርገዋቸው ከሚተኮሰው ጥይት መጠበቅ ችለዋል። ፕሬዝዳንቱ ዝቅ ካሉበት ሲነሱ ፊታቸውና ቀኝ ጆሯቸው በደም ተሸፍኖ የታዩ ሲሆን የግድያ ሙከራ ከተፈጸመባቸው ስፍራ ወደ ተዘጋጀላቸው መኪና ሲወሰዱ ቀኝ እጃቸውን በማንሳት መልእክት አስተላልፈዋል። ደጋፊዎቻቸውም ድጋፋቸውን ገልጸዋል። ትራምፕ ወደ ሆስፒታል ከተወሰዱ በኋላ ትሩዝ ሶሻል በተባለው ማህበራዊ ሚዲያ ገጻቸው የጆሮአቸው የላይኛው ክፍል በጥይት መበሳቱን ተናግረዋል። የቀድሞ ፕሬዝዳንት በአካባቢው ባለ ሆስፒታል የሕክምና ድጋፍ እንደተደረገላቸው ገልጸው ጥይቱ ቆዳዬን በስቶ ሲገባ ተሰማኝ፣ በጣም ብዙ ደም ፈሶኛል፣ ምን እየተፈጸመ እንደሆነ ግራ ገብቶኝ ነበር ብለዋል። የግድያ ሙከራውን የፈጸመው ግለሰብ በአሜሪካ Secret Service አባላት መገደሉን የተቋሙ ቃል አቀባይ ተናግረዋል። ከተጠርጣሪው በተጨማሪም ሁለት ሰዎች በተኩስ ልውውጡ መገደላቸውንና ሌሎች ሁለት ሰዎች ደግሞ በከፍተኛ ሁኔታ መቁሰላቸውን ገልጸዋል። የአገሪቱ ባለስልጣናት የቢቢሲ አጋር ለሆነው ሲቢኤስ ኒውስ ጥቃት ፈጻሚው ትራምፕ ከሚያደርጉት የምርጫ ቅስቀሳ በ100 ሜትሮች ርቀት ላይ ሆኖ መተኮሱን ተናግረዋል። ማንነቱን የሚለይ ሰነድ ያልያዘውን ግለሰብ ለመለየት ፖሊስ የዘረመል ናሙና ወይም ዲኤንኤ መውሰዱን ገልጿል። ኤፍቢአይ ምርመራ ማድረግ የጀመረ ሲሆን ኤጀንሲው ትራምፕ ላይ የተፈጸመውን ድርጊት የግድያ ሙከራ አድርጎ እንደሚመለከተው ገልጿል። ሪፐብሊካን ፓርቲን በመወከል ህዳር 2017 ዓ.ም በሚደረገው ምርጫ ላይ የሚሳተፉት ዶናልድ ትራምፕ የግድያ ሙከራ የተፈጸመባቸው በትለር በተባለችው የፔንሲልቬኒያ ከተማ የምርጫ ቅስቀሳውን እንደጀመሩ ነው። ትራምፕ ስለ ተቀናቃኛቸው ጆ ባይደን አስተዳደር መናገር እንደጀመሩ በርካታ ጥይቶች ተተኩሰዋል። አንድ የዓይን እማኝ ትራምፕ ንግግር ማድረግ ከጀመሩ በኋላ ከጀርባ ባለው ህንፃ አንደኛ ፎቅ ላይ አጎንብሶ በእጅና በእግሩ ሲንቀሳቀስ የነበረ አጠራጣሪ ሰው መመልከቱን ለቢቢሲ ተናግሯል። ይህ ግሬግ የተባለ የዓይን እማኝ አጠራጣሪውን ሰው ለፖሊስ የጠቆመው እርሱ ስለመሆኑም ተናግሯል። ጦር መሳሪያ ይዟል። መሳሪያ እንደያዘ በግልጽ ማየት ይቻላል። ወደ እርሱ እየጠቆምን ለፖሊስ አባላት ያ ሰው መሳሪያ ይዟል እያልን እየተናገርናቸው ነበር። ፖሊስ ምን እየተፈጠረ እንደሆነ ግራም ተጋብቶ ነበር ብሏል። ትራምፕ ላይ የተፈጸመውን ጥቃት ተከትሎ ፕሬዝዳንት ጆ ባይደን ባስተላለፉት መልእክት ይህ በአሜሪካ ተቀባይነት የሌለው ተግባር ነው ሲሉ የግድያ ሙከራውን አጥብቀው አውግዘዋል። ሁሉም ሰውም ሊያወግዘው ይገባል ብለዋል። ዋይት ሀውስ ባወጣው መግለጫም ፕሬዝዳንት ባይደን ከዶናልድ ትራምፕ ጋር መነጋገራቸውን አስታውቋል። የቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማም እንዲሁ በዲሞክራሲያችን ውስጥ ፖለቲካዊ ፍላጎትን በኃይል ማሳካት ጨርሶ ቦታ የለውም ብለዋል። ትራምፕ በጥቃቱ ከፍተኛ ጉዳት እንዳልደረሰባቸው ማወቃቸው ትልቅ እረፍት እንደሰጣቸው ኦባማ ተናግረዋል። በትራምፕ የስልጣን ዘመን ምክትል ፕሬዝዳንት ሆነው ያገለገሉት ማይክ ፔንስም እንዲሁ ከባለቤታቸው ጋር በመሆን ለትራምፕ ጸሎት እያደረጉ እንደሚገኙና ሁሉም አሜሪካዊ ትራምፕን በጸሎት እንዲያስባቸው ጠይቀዋል።
ከውጪ ደግሞ የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር፣ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ፣ የጃፓኑ ጠቅላይ ሚኒስትር ፉሚኦ ኪሺዳ እንዲሁም ጥቃቱን ካወገዙ መሪዎች መካከል ይገኙበታል።